ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆያለሁ። በኢትዮጵያ ታምርት እንቅስቃሴ ጥራት ያላቸው ምርቶችን በማምረትና አልሚ አካላትን በመደገፍ የውጭ ምንዛሬን ለማስቀረት በክልሉ ዘርፈ ብዙ ስራዎች እየተሰሩ መሆኑን የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ እንድሪስ አብዱ ተናገሩ። የደቡብ ወሎ ዞን ኢንዱስትሪና ኢንቨስትመንት መምሪያ የባለ ሀብቶችና አጋር አካላት ፎረም ኢትዮጵያ ታምርት እኛም እንሸምት በሚል መሪ ሀሳብ በኮምቦልቻ ከተማ አካሂዷል። ደምስ አረጋ።
የደቡብ ወሎ ዞን ኢንዱስትሪና ኢንቨስትመንት መምሪያ የባለ ሀብቶችና አጋር አካላት ፎረም ኢትዮጵያ ታምርት እኛም እንሸምት በሚል መሪ ቃል በኮምቦልቻ ከተማ አካሂዷል። በፎረሙ የአማራ ክልል ኢንቨስትመንት ቢሮ ኃላፊ አቶ እንድሪስ አብዱን ጨምሮ የደቡብ ወሎ ዞንና ወረዳ አመራሮች፣ ባለ ሀብቶችና ሌሎች ጥሪ የተደረገላቸው አካላት ተገኝተዋል። አሚኮ ያነጋገራቸው በፎረሙ የተገኙ ባለ ሀብቶች በዞኑ ኢንቨስት ለማድረግ የተለያዩ ምቹ ሁኔታዎች መኖራቸውን በማንሳት በቀጣይም ምርትና ምርታማነትን ለማሳደግ በጋራ እንሰራለን ሲሉ ተናግረዋል።
በአማራ ክልል ላይ በደብረ ብርሃን ብታዩ፣ በደሴ ዙሪያ ላይ የቀለም ፋብሪካዎች እንደዚሁ ጀማምር ያለው ደቡብ ወሎንና ደሴን ዙሪያዋን ያለን ነገር ለማልማት ወደ ሀገሬ መጥቼ በከፊል ያለውን ነገር ለማልማት ከአሁን ጀምሬ ተዘጋጅቻለሁ። አሁንም የገቡም አሉ፣ ወደፊትም የሚገቡ አሉ። ያለውን ነገር ከእናንተ ጋር እየተወያየን እንሰራለን።
በጣም በጣም ጥሩ ነገሮች ያየነው መብራት ኃይል ላይ ነው። መብራት ኃይል ላይ በጣም በሚገርም ሁኔታ ከፍተኛ የኤሌክትሪክ power ነው የሰጡን። በእርግጥ ከፍተኛ ገንዘብ ነው የከፈልነው ባንዴ ቢሆንም ግን የነበረው አገልግሎት መብራት አገልግሎት ከፍተኛ በአጭር ጊዜ ወደ አገልግሎት እንድንገባ አድርጎናል ማለት ነው። እና ይሄን ያህል ትልቅ potential ህዝብ ይዘን፣ ይሄን ያህል ከፍተኛ potential ያለው resource ይዘን አገራችን እኛም ተጠቅመን አገርም ጠቅመን አካባቢያችንን ጠቅመን የምናድግባት ሀገር ትሆናለች ብዬ ተስፋ አለኝ።
በዞናችን ያለውን እምቅ ሀብት በመጠቀምና የግል ባለ ሀብቱን ኢንቨስት እንዲያደርግ በመጋበዝ ምርትና ምርታማነትን ከማሳደግ ባሻገር በዘርፉ የሚስተዋሉ ችግሮችን በጋራ ለመፍታት የውይይት ፎረሙ አስፈላጊ ነው ሲሉ የደቡብ ወሎ ዞን ኢንቨስትመንት መምሪያ ኃላፊ ወይዘሮ ፋጡማ ይማም ተናግረዋል።
የዛሬ ፎረም ያው የኢትዮጵያ ታምርት የንቅናቄ ፎረም ነው። እንግዲህ ሎጎዋችንም እንደሚያሳይ ኢትዮጵያ ታምርት እኛ የምንሸምት የሚል ሎጎ ነው ያለን እና በዚህ ፕሮግራም ላይ በርካታ ባለሀብቶች ናቸው የተሳተፉት። በዞናችን አሉ የሚባሉ ባለሀብቶች፣ የወረዳ አስተዳዳሪዎችና የሚመለከታቸው አጋር አካላት፣ የክልል የዞንና ሌሎችም እንግዶች ተገኝተዋል። በዚህ ጉዳይ ላይ የምንመክርባቸው ለኢንቨስትመንቱ ማነቆ የሆኑ የአጠቃላይ በባለ ሀብቱ ያለ፣ በአበዳሪ ተቋማት ያለ፣ በተቋማችን በኢንቨስትመንት ተቋምና በአጋር አካላት ላይ ያሉ ችግሮች በስፋት ተነስተዋል። በእነሱ ጉዳዮች ላይ ደግሞ አስቸኳይ የሆነ መፍትሄ ለመፈለግ የሚያስችል መደላድል ይፈጥራል የዛሬው ተቋም።
የደቡብ ወሎ ዞን በተፈጥሮ ሀብት የበለጸገ ዞን እንደመሆኑ ያለውን ሀብት በአግባቡ በመጠቀም በኢንቨስትመንት ዘርፉ የላቀ ውጤት ለማስመዝገብ እንሰራለን ሲሉ የደቡብ ወሎ ዞን አስተዳዳሪ አሊ መኮንን ይናገራሉ።
ለማኑፋክቸሪንግ ኢንዱስትሪ የሚሆኑ ብዙ ጥሬ እቃዎች ያሉበት ዞን ነው። በተለይ በማዕድን ዘርፉ በጣም በርካታ አይነት ማዕድኖች ለብዙ ዘርፎች የሚያገለግሉ ማዕድን ያለበት ዞን ነው። ሁለተኛ በ agro process ም ቢሆን በግብርና ልማቱ ሰፊ የሚታረስ መሬት ያለው አካባቢ ነው። በእንስሳት ሀብት ልማት ዘርፉም ደግሞ እንደዚሁ በርካታ ሀብት ያለው ዞን ነው ደቡብ ወሎ እና በዚህ ዙሪያ ላይ ትንሽ ዞኑንም ለማነቃቃት ሀብቱንም ለመጠቀም የሚያስችል እና በየደረጃው ያለው አመራር ደግሞ ይሄን ዘርፍ በተገቢው መንገድ እንዲመራ ለማድረግ የሚያስችል ተደጋጋሚ ውይይቶችና ውሳኔዎችን እየወሰንን ያለ ነው። ይህንኑ አጠናክረን በኢንቨስትመንቱ ዘርፍ የላቀ ደረጃ ላይ ሊደርስ የሚያስችል ስራ እንሰራለን ብለን እናምናለን። በዚህ መንገድ ነው እየተንቀሳቀስን ያለው።
እንደ ሀገር እየተካሄደ ያለውን ኢትዮጵያ ታምርት እኛም እንሸምት ንቅናቄን በመደገፍ ብሎም የኢንቨስትመንት ዘርፉ የሚሰጠውን ምርታማነት በማሳደግ እንደ ክልል ዘርፈ ብዙ ስራዎች እየተሰሩ መሆኑን የተናገሩት የአማራ ክልል ኢንቨስትመንት ቢሮ ኃላፊ አቶ እንድሪስ አብዱ ናቸው።
ሁሉም አምራች ኢንዱስትሪዎች በሚፈለጋቸው ልክ እንዲያመርቱ ደግሞ እንደነዚህ አይነት ንቅናቄ መድረኮች አመለካከትን በመቀየር ተልእኮም የጋራ በማድረግና ኃላፊነትን በመከፋፈል እና በቀጣይ በቅንጅት በመስራት የበለጠ አምራች ኢንዱስትሪው የሚፈልግበትን ሚና እንዲወጣ የራሳቸው አስተዋጽኦ ስላላቸው የንቅናቄ መድረኩን እንደ ክልል በትኩረት እየመራን ነው። ሁሉም ዞኖች በእቅድ እየመሩት ነው። ወረዳዎቻችን፣ ከተሞቻችን ንቅናቄ መድረኩን እያካሄዱ ነው። በቀጣይ ደግሞ በክልል ደረጃ የማጠቃለያ መርሃ ግብር ከፍ ባለ ደረጃ ለማካሄድ የተለያዩ ደረጃዎች ፈጥረን አቅደን እየሰራን ነው።
በፎረሙ በዞን ውስጥ ያሉ እምቅ የተፈጥሮ ሀብቶች በዝርዝር ቀርበው ውይይት የተካሄደባቸው ሲሆን የስራ ዕድሎችን በመፍጠር ምርትና ምርታማነትን በማሳደግና በቀጣይ በዘርፉ የሚስተዋሉ ችግሮችን ለመቅረፍ ከባለድርሻ አካላት ጋር ውይይት ተደርጓል።
የኢትዮጵያ ቀይ መስቀል ማህበር ከ100 ሚሊዮን ብር በላይ በሆነ በጀት በደቡብ ወሎና በሰሜን ወሎ ዞኖች ከ45 ሺህ በላይ የሚሆኑ የህብረተሰብ ክፍሎችን ተጠቃሚ የሚያደርግ ፕሮጀክት የማስጀመሪያ መርሃ ግብር በደሴ ከተማ አካሂዷል። በመርሃ ግብሩም የኢትዮጵያ ቀይ መስቀል ማህበር የስራ ኃላፊዎች፣ የደቡብ ወሎና የሰሜን ወሎ ዞኖች የስራ ኃላፊዎች እንዲሁም ሌሎች ባለድርሻ አካላትም ታድመዋል። መረጃውን ያደረሰን የደቡብ ወሎ ዞን የመንግስት ኮሚኒኬሽን ነው። ማህሌት ተፈራ እንደሚከተለው ታቀርበዋለች።
በኢትዮጵያ 20 ሚሊዮን የሚሆነው ሕዝብ ድጋፍ እንደሚያስፈልገው ይነገራል። ከዚህ ውስጥ 16 ሚሊዮን የሚሆነው የምግብ ድጋፍ የሚያስፈልገው ሲሆን 10 ሚሊዮን የሚሆኑት ደግሞ አስቸኳይ የምግብ ድጋፍ የሚያስፈልጋቸው ስለመሆኑ መረጃዎች ያመላክታሉ። ግጭት፣ ድርቅና ከአየር ንብረት ጋር ተያይዞ የሚከሰቱ ወረርሽኞች መንስኤ ስለመሆናቸውም ይነገራል። የኢትዮጵያ ቀይ መስቀል ማህበርም ከ100 ሚሊዮን ብር በላይ በሆነ በጀት በደቡብ ወሎና በሰሜን ወሎ ከ45 ሺህ በላይ የሚሆኑ የህብረተሰብ ክፍሎችን ተጠቃሚ የሚያደርግ ፕሮጀክት የማስጀመሪያ መርሃ ግብር በደሴ ከተማ አካሂዷል። በኢትዮጵያ ቀይ መስቀል ብሔራዊ ጽሕፈት ቤት ፕሮግራም ኮኦርዲኔተር የሆኑት አቶ ዘራ ታደሰ መሰላል በሚል ስያሜ የተሰጠው ፕሮጀክት ችግሩን ለማቃለል ታስቦ የተዘጋጀ ስለመሆኑ ይናገራሉ።
መሰላል ፕሮጀክት የማህበረሰቡን ኑሮ በተቻለ መጠን በተወሰነ ደረጃ እንኳን ይቀይራል ተብሎ የታሰበ ፕሮጀክት ነው። ይህ ፕሮጀክት በውስጡ የተለያዩ አገልግሎቶችን ለመስጠት ታስቦ የተቀረጸ ነው። እነዚህ ምንድናቸው ካላችሁኝ፣ የጥሬ ገንዘብ ድጋፍ በተለይ በዚህ እንዳልኩት በጦርነት ለተጎዱ፣ ለተፈናቀሉ ሰዎች ለመሰረታዊ ፍላጎት ማሟያ እንዲጠቀሙ የጥሬ ገንዘብ ድጋፍ ይሰጣል። ከዛም ባሻገር ደግሞ ሕይወታቸው እንዲቀየር፣ የአኗኗር ዘይቤ ኑሯቸው ወደ ቀድሞ በተሻለ መጠን እንዲሸጋገር የገቢ ማስገኛ የሚያገኙበትን ስራ እንዲጀምሩ የገንዘብ ድጋፍና እንደዚሁም ደግሞ የስልጠና ድጋፍ የሚያደርግ ፕሮጀክት ነው።
በኢትዮጵያ ቀይ መስቀል የአማራ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሻምበሏል እንዳሉት መሰላል የተሰኘው ፕሮጀክት ከ100 ሚሊዮን ብር በላይ በሆነ በጀት እንደሚተገበር ገልጸው በደቡብ ወሎ ደሴ ዙሪያና ተንታ ወረዳ፣ በሰሜን ወሎ ደግሞ ሀብሮ ወረዳና ጃራ የተፈናቃይ መጠለያ ጣቢያ ለሚገኙ ከ45,600 በላይ ተጎጂ የህብረተሰብ ክፍሎችን ተጠቃሚ የሚያደርግ ፕሮጀክት ነው ብለዋል።
እዚህ መሰላል በመባል የሚጠራው ፕሮጀክታችን በሰሜን ወሎና በደቡብ ወሎ አካባቢ ነው የሚተገበረው። በደቡብ ወሎ በተንታና በደሴ ዙሪያ፣ በሰሜን ወሎ ደግሞ በሀብሩና በጃራ ካምፕ ነው የሚተገበረው እና ፋይዳው ቀላል አይደለም። ይሄ ፕሮጀክት በታሰበለት ዓላማ ተጠናቆ ህብረተሰቡን እንዲጠቅም የታሰበለት ጥቅም እንዲገኝ የበኩላቸውን ጥረት እንዲያደርጉ በዚህ አጋጣሚ ማሳሰብ እወዳለሁ።
የደቡብ ወሎ ዞን ምክትል አስተዳዳሪ አቶ አሊ ኢማም ዞኑ በድርቅና ጦርነት የተጎዳ በመሆኑ ብዙ የህብረተሰብ ክፍሎች ለችግር ተጋላጭ መሆናቸውን አንስተው ፕሮጀክቱ ችግሩን ለማቃለል ትልቅ አስተዋጽኦ የሚኖረው በመሆኑ ለስኬታማነቱ የዞኑ አስተዳደር የበኩሉን ኃላፊነት እንደሚወጣም አረጋግጠዋል።
እንግዲህ ይህን ድጋፍ ከእኛ ዞን ተጨባጭ ሁኔታ ካየነው ዞናችን በተደጋጋሚ በተለይ በሰው ሰራሽ ከጦርነት ጋር በተያያዘ ብዙ ጉዳቶችን ያስተናገደ ዞን ነው። የተፈጥሮ አደጋም እንደዚሁ ድርቅ እና አንበጣ የሚያጠቃው አካባቢ ስለሆነ በእነዚህ ጉዳቶች ተጠቂ የሆኑ የህብረተሰብ ክፍሎችን ለይተን ቀጥታ ተረጂ መሆን ያለባቸው እንዲረዱ፣ በተመሳሳይ ደግሞ በአይነት የሚገዛላቸው እንዲገዛላቸው፣ የሚጠገኑ የውሃ ተቋማቶችም በአግባቡ እንዲጠገኑ እናደርጋለን። በእኛ በኩል ብዙ ተቋማቶች የሚሰሩበት እና የብዙ ተቋማቶችን contribution ወይም ድርሻ የሚጠይቅ ስለሆነ እንደ ዞን አስተዳደር በመጀመሪያ ሁለቱም ወረዳዎች፣ ዝቅ ብለን ስናየው ደግሞ ሁሉንም ተቋማቶች በአግባቡ አስተባብረን የመጣውን ፕሮጀክት ፍትሐዊ በሆነ አግባብ ለህዝባችን እንዲደርስ እናደርጋለን ብለን እናስባለን።
የሰሜን ወሎ ዞን አስተዳደር ጽሕፈት ቤት ተወካይ ኃላፊ አቶ ጥረቴ በላይ እንዳሉት ፕሮጀክቱ የማህበረሰቡን ችግር የሚያቃልል በመሆኑ በባለቤትና በኃላፊነት መንፈስ ለመስራት ቁርጠኛ መሆናቸውንም አንስተዋል።
የኛ ዞን ከፍተኛ ደረጃ በጦርነትም በተደጋጋሚ የተጠቃና ብዙ የማህበረሰብ ክፍል በዚህ ጉዳት ውስጥ ከፍተኛ ማህበራዊም ኢኮኖሚያዊ ቀውስ የደረሰበት ነው። በሌላ መንገድ ከሌላም አካባቢ ደግሞ ተፈናቅሎ የመጣ የህብረተሰብ ክፍል ያለበት ነው። ይሄ በጣም በከፍተኛ ደረጃ እኛ በኃላፊነት መንፈስ ልንሰራው የሚገባ፣ የኛ አንድ መንግስት ሊሰራው የሚገባውን ስራ የሚሰራ የሚያግዝ በመሆኑ ይሄንን ውጤታማ እንዲሆን በመገምገምም በመከታተልም አስፈላጊውን የሴክተሮች ቅንጅትም እንዲኖር በማድረግ በኩል መወጣት የሚገባና ኃላፊነት ለመወጣት ያው በጣም ቁርጠኛ ነን፣ ደስተኞችም ነን።
ለፕሮግራሙ ስኬታማነት የሚመለከታቸው የመንግስት አካላትና ማህበረሰቡ የበኩሉን አስተዋጽኦ እንዲያበረክት ጥሪም ቀርቧል።
ቢጂአይ ኢትዮጵያ በኮምቦልቻ ከተማ አስተዳደር የሚያስገነባውን የመማሪያ ክፍል ግንባታ አስጀመረ። የመጀመሪያ ምዕራፍ ግንባታውን በ4 ወራት ውስጥ ለማጠናቀቅ እንደሚሰራም ነው የተገለጸው። ተጨማሪው እንደሚከተለው ይቀርባል። ቢጂአይ ኢትዮጵያ በኮምቦልቻ ከተማ አስተዳደር በአዲስ ዓለም አጸደ ህጻናት ትምህርት ቤት ውስጥ በ20 ሚሊዮን ብር በጀት ለሚገነባው የመማሪያ ክፍል የመጀመሪያ ምዕራፍ ግንባታ ማስጀመሪያ ፕሮግራም የተከናወነ ሲሆን በ4 ወራት ውስጥ ለማጠናቀቅም ታቅዷል። የከተማዋ ነዋሪዎችም የትምህርት ቤቱ የመማሪያ ክፍል ግንባታ በመጀመሩ ደስተኛ መሆናቸውን ነው የገለጹት።
በዚህ አካባቢ የምንኖረው ማህበረሰብ ያው በጉልበት በፋብሪካ ስራዎች ላይ በሚደረጉ ስራዎች ላይ በመሳተፍ እና አልፎ አልፎ ደግሞ ብዙ ማህበረሰብ በዝቅተኛ ኢኮኖሚ ላይ ያለን ማህበረሰቦች ነን። እዚህ አካባቢ የምንኖሩ ሰዎች ትምህርት ለማስተማር አንደኛ ከኢኮኖሚ ችግር ነበረብን። ሁለተኛ እንደገና እዚህ አካባቢ ያጸደ ህጻናት ስለሌለ ብዙ ጊዜ ማዶ ሄደን ነበር ልጆቻችንን የምናስተምረው። በዚህ ደግሞ በመምጣቱ ጥሩ ተሳታፊ ልጆቻችን በቅርብ ትምህርት እንዲያገኙ ሆኖልናል። እናመሰግናለን።
ልጆቻችን አሁን የኔ ላይ ትልቅ ነኝ። ጓደኞቿ ቲማሩ ያው በክፍያ ስለሆነ የኔ ልጅ መንገድ እየዋ ላይ ትትሰደብ በጣም አልቅሻለሁኝ ከምን በላይ። እና ይሄ መከፈቱ በጣም እያመሰገንን ነው የምንኖረው። በጣም አመስግነናል። አሁንም ደግሞ ላይ ላለው ነገር ባለቤቶቻችንም በጉልበታቸው እየተራዱ እንዲገነባልን በጣም ምኞታችን ነው።
የቢጂአይ ኢትዮጵያ የኮርፖሬት ኮሚኒኬሽን ዳይሬክተር በኃይሉ አየለ የአካባቢውን ማህበረሰብ ተጠቃሚ ለማድረግ በማሰብ ወደ ስራ መገባቱን ጠቅሰዋል።
ይሄ የረጅም ጊዜ ማህበረሰቡን ስናወያይበት የነበረ ፕሮጀክት ነው። የተለያዩ ፕሮጀክቶች ነበሩ የተሰጡን። አሁን ይሄኛውን እንግዲህ እንደ ቅድሚያ እንድናደርግ እና መዋዕለ ሕጻናት አብዛኛዎቹ ተማሪዎች እንግዲህ የነበሩበት ሁኔታ የሚማሩበት ክፍል ስታንዳርዱን የጠበቀ አይደለም። ስለዚህ ለዛ ቅድሚያ እንድንሰጥ ነው። በተሰጠን ፕላን መሰረት የአንድ አራት class ኦች ያሉት አንድ block ሙሉ የንጽህና መጠበቂያ ክፍሎች ጨምሮ የ sanitation system ያለውን በሙሉ ለመገንባት ነው ዛሬ እንግዲህ ግንባታው የተጀመረው።
የመጀመሪያ ምዕራፍ ግንባታውን በ4 ወራት ውስጥ ለማጠናቀቅ እንደሚሰራም ነው ዳይሬክተሩ የተናገሩት።
እንግዲህ የመጀመሪያው phase ነው ይሄ የሚሆነው። በእርግጥ የተሰጠን original plan 20 ሚሊዮን ብር ነው። በእርግጥ አሁን ግን እኛ ወደ መሬት ያወረድነው 10 ሚሊዮን ብር ሊያወጣ የሚችለውን ስራ ነው። እንግዲህ አፈጻጸሙን በእኛ በኩል ራሱን የቻለ የ technical team አለ፣ በ weekly መጥቶ follow up የሚያደርግ። መንግስት ደግሞ የሰጠው ዲዛይን የትምህርት ቢሮውን ስታንዳርድ የያዘ ስለሆነ እነዚሁኑ ባለሙያዎች እየላከ የሚቆጣጠር ይሆናል። ከዛ ውጪ ደግሞ እንግዲህ ማህበረሰቡን አይታል፣ ራሱን የቻለ ኮሚቴ አለው። እነሱም ይህንን follow up ያደርጋሉ። ከ technical እና ከአፈጻጸም አንጻር ግን በ4 ወር እንዲጠናቀቅ ስምምነት አድርገን ነው የገባነው።
የኮምቦልቻ ከተማ አስተዳደር ትምህርት መምሪያ ኃላፊ መንግስቱ አበበ የቅድመ መደበኛ ትምህርት ቤቱ የመማሪያ ክፍል ግንባታ በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን ተጠቃሚ እንደሚያደርግ ነው የተናገሩት።
የአካባቢውን ማህበረሰብ ከፍሎ ለማስተማር ልጆቹን በሚቸገር ማህበረሰብ የሚበዛበት አካባቢ ነው። እንዳያችሁት እዚህ ያሉት ህጻናትም በአንድ ክፍል ውስጥ በርካታ ህጻናት በ level እንኳን ሳይለያዩ አንድ ላይ የሚማሩበት ሁኔታ ነው ያለውና ይህንን ችግር 100% የሚቀርፍ፣ ሌሎች ወደ ትምህርት ቤት ያልመጡ ህጻናትም ወደ ትምህርት ቤት እንዲመጡ የሚያደርግ ሞዴል የሚሆን የቅድመ አንደኛ ደረጃ ትምህርት ቤት ነው የሚገነባውና የአካባቢውን ማህበረሰብ ችግር ይፈታል። በአጠቃላይ እንደ ከተማም ያሉንን የመንግስት የቅድመ አንደኛ ደረጃ ትምህርት ቤቶች እስካሁን አንድ ነው ያለን። ይሄ ተጨማሪ ሁለተኛ የመንግስት ቅድመ አንደኛ ደረጃ ትምህርት ቤት ይሆናል ማለት ነው።
የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን የሱፍ የመማሪያ ክፍሉ ግንባታ በተያዘለት ጊዜ እንዲጠናቀቅ ከተማ አስተዳደሩ አስፈላጊውን ድጋፍ ያደርጋል ብለዋል።
የአጸደ ህጻናትም የሌሎችም ትምህርት ቤቶች ከዚህ ሞዴል ከሆነው ትምህርት ቤት መውረድ የለባቸውም ብለን እንደ ስታንዳርድ ነው የምንጠቀመው እና እዚህ ጋር የሚሰራው ትምህርት ቤት አሁን ሞዴል እንዲሆን ነው የምናደርገው። ሌሎች እየመጡ እያዩ በቃ initiative እየወሰዱ እንዲሰሩት እንዲያባዙት ትምህርት ቤቱን እንፈልጋለን። ይሄንንና ቢጂአይ ለዚህ ድጋፍ ለመስጠት ለማህበረሰቡ ድጋፍ ለመስጠት በመወሰኑና ዛሬ ወደ ተግባር ስራ በመግባቱ ታላቅ አክብሮትና ምስጋና አለኝ ማለት ነው። ከተማ አስተዳደሩ ቦታውን ሰጥቷል። ከዚህም በኋላ የሚያስፈልገውን ነገር ሁሉ ድጋፍ እናደርጋለን።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የያዝናቸው ዜናዎቻችን እስካሁኖቹ ነበሩ። አብራችሁን ስለነበራችሁ እጅግ እናመሰግናለን። ተመስገን አሰፋ ነኝ። በያላችሁበት ጤና ይስጥልኝ።